ሰላም ክቡራን ውድ ቻናሌ ቤተሰብ፣ ዛሬም አጠር ያለ መረጃ ወደ እናንተ ይዤ ቀርቤያለሁኝ። የህወሓት ታጣቂ ሶስት የጠለምት አካባቢዎችን እንደተቆጣጠረ ከስፍራው የደረሰ መረጃ ያመለክታል። የጠለምት አማራ ማንነት ወሰን አስመላሽ ኮሚቴ ዛሬው ባወጣው መግለጫ አማራነት ማንነት በከበረ መስዋዕትነታችን በዘላቂ ድል ይቋጫል ሲል አስቀምጧል። የአማራ ክልል መንግስትም ህዝቡን ራሱን ከጥቃት እንዲከላከል እያሳወቀ ይገኛል። የአማራ ክልል መንግስት ለህዝቡ ጥሪ አቀረበ። የህወሓት ታጣቂ ቡድን የሰላም አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣና የራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ወረራ ይዟል። ይህን ተከትሎ የአማራ ብሔራዊ ክልላዊ መንግስት ባወጣው መግለጫ የአማራ ህዝብ ዛሬም እንደ ትናንቱ ከሀሰት ፕሮፓጋንዳ እና ከሰርጎ ገቦች ራሱን አካባቢውን እንዲጠብቅ ጥሪ አስተላልፏል። ህዝቡ ከክልሉ መንግስትና በየአካባቢው ከሚገኙ አስተዳደሮች ጋር የጠበቀ ቁርኝት በመፍጠር ጠላቶችን የከፈቱበትን ጥቃት በመመከት በሚደረገ ጥረት የድርሻውን እንዲወጣ ነው ጥሪ ያደረገው። የክልሉ መንግስት የአማራ ህዝብ በተጨማሪ ለፌዴራል መንግስትና ለዓለም አቀፍ ማህበረሰብ ጥሪ አቅርቧል። ለፌዴራል መንግስት ባስተላለፈው ጥሪ ህወሓት ታጣቂ ቡድን በወረራ ከያዛቸው ቦታዎች በአጭር ጊዜ ውስጥ ለቆ እንዲወጣና ህዝቡ ከጥፋት መታደግ እና የሀገሪቱ ሉዓላዊነት መታደግ እንደሚገባ ጠቁሟል። ለዓለም አቀፍ ማህበረሰብ ደግሞ ህወሓት በክልሉ ህዝብ ላይ የፈጸመውን ወረራ በጥብቅ እንደሚያወግዝና ከክልሉ ህዝብ ጎን እንዲቆም ጥሪ አቅርቧል። የት አሜሪካ በቲክቶክ በአሜሪካ ውስጥ በመተግበሪያ ላይ የሚጣል ማንኛውንም እግድ የ170 ሚሊዮን የሀገሪቱ ዜጎች የመናገር ነጻነት ይረግጣል አለ። የአሜሪካ ህዝብ ተወካዮች ምክር ቤት መተግበሪያውን ባለቤት ከቻይና ጋር ያለውን ግንኙነት ካላቋረጠ ቲክቶክን ሊያግድ የሚያስችል ውሳኔ ላይ ድምጽ ሰጥቷል። የአሜሪካ ባለስልጣናት በቅርብ ጊዜ ወዲህ ቲክቶክ በወጣቶች ዘንድ ተወዳጅነቱ እያደገ መምጣቱን ተከትሎ በእጅጉ እንደሚያሳስባቸው መግለጻቸው ይታወሳል። አሜሪካ ቲክቶክ ባለቤት ባይቴዳንስ ለቤጂንግ መንግስት ታዛዥ ነው በማለት ክስ የምታቀርብ ሲሆን ኩባንያው በተደጋጋሚ የሚቀርብበት ውንጀላዎች ውድቅ ሲያደርግ ቆይቷል። የአሜሪካ ሴኔት ቲክቶክ ለማገድ የተዘጋጀው ውሳኔ ላይ በቀጣይ ሳምንት በድምጽ እንደሚሰጥ የሚጠበቅ ሲሆን ፕሬዚዳንት ጆ ባይደን ከዚህ ቀደም ህጉን ፈርመው እንደሚያጸድቁ መግለጻቸው ይታወሳል። ውሳኔው ህግ ሆኖ ከወጣ ባይትዳንስ ኩባንያ የቲክቶክ ድርሻ ለመሸጥ 9 ወራት ብቻ የሚኖረው ሲሆን ካልሆነ ግን በአሜሪካ እንዳይሰራ ይታገዳል። በአሜሪካ እንዳይሰራ ይታገዳል ተባለ። የቲክቶክ ቃል አቀባይ በበኩሉ የአሜሪካ ተወካዮች ምክር ቤት ውሳኔ ውድቅ ያደረገ ሲሆን ውሳኔው ለ170 ሚሊዮን የአሜሪካ የመናገር ነጻነት የሚረግጥ ነው ብሏል። እንዲሁም ቲክቶክን ማገድ በአሜሪካ ያሉ 7 ሚሊዮን እንግዶች እንደሚጎዳና የአሜሪካ ኢኮኖሚ በዓመት ሚሊዮን ዶላር እንደሚያሳጣትም ቲክቶክ አስታውቋል። ቲክቶክም አክሎ ባይተዳንስ የቻይናም ይሁን የትኛውም ሀገር ወኪልና ተላላኪ አይደለም ያለ ሲሆን ባይተዳንስ 60% አክሲዮን በዓለም አቀፍ ባለሀብቶች፣ 20% በሰራተኞችና 20% በመስራቾቹ የተያዘ መሆኑን ገልጿል። እንዲሁም ከአመት የቦርድ አባላት ውስጥ ሶስቱ አሜሪካውያን መሆናቸውን ኩባንያው አስታውቋል። በፈረንጆች 2016 ላይ በቻይና የተሰራው ቲክቶክ ማህበራዊ ትስስር ገጽ በጥቂት ዓመታት ውስጥ በቢሊየን የሚቆጠሩ ደንበኞችን ማፍራት ችሏል። ይህ መተግበሪያ አጭር ተንቀሳቃሽ ምስሎችን በአጭር ጊዜ ለብዙዎች የሚደርስ ማድረግ የሚያስችል ሲሆን ለብዙዎች ገቢ ምንጭ ሆኗል። ይህ ፈጣን መተግበሪያ በቻይና መስራቱን ተከትሎ ምዕራባውያን ሀገራት በጥርጣሬ የሚያዩት ሲሆን በተለይም አሜሪካ በዚህ መተግበሪያ ላይ እምነት እንደሌላት ስትናገር ቆይታለች።
የሆቴል አስተናጋጅ የአለባበስ ኮድ መምሪያ ተዘጋጀ። በሆቴሎች የሚሰሩ ሴቶች የመስተንግዶ ባለሙያዎች ከሀገሪቱ ባህል ውጭ የሆነ አለባበሳቸውን ለማስተካከል የሚያስችል የአለባበስ ኮድ መምሪያ ዝግጅት በማጠናቀቁ በቅርቡ ጸድቆ ተግባራዊ እንደሚደረግ የአዲስ አበባ ባህል ኪነ ጥበብ ቱሪዝም ቢሮ ገለጸ። የአዲስ አበባ ባህል ኪነ ጥበብ እና ቱሪዝም ቢሮ ኃላፊ ሂሩት ካሳው ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ በአንዳንድ ሆቴል የሴቶች መስተንግዶ ሰራተኞች ለአለባበስ ከሀገሪቱ ባህል የወጣ ነው ብለዋል። ይህን ለማስተካከል የሚረዳ የመስተንግዶ ባለሙያዎች የአለባበስ ኮድ መምሪያ ዝግጅት ተጠናቆ ለከንቲባ ጽሕፈት ቤት እንደሚጸድቅ በመላኩ መምሪያ በከተማዋ ካቢኔ በቅርቡ ጽድቅ ተግባራዊ እንደሚደረግ ይጠበቃል ብለዋል። ለቱሪስቶች መስተንግዶ ሲሰጥ የሀገሪቱ ባህልና እሴቶች በጠበቀ መልኩ መሆን አለበት ያሉት ኃላፊው፣ በሆቴሎች ያለውን መስተንግዶ ባለሙያ አለባበስና ስነ ስርዓት የጠበቀ መሆን እንዳለበት ተናግረዋል። ሂሩት ዶክተር እንዳመለከቱት፣ አሁን ላይ የመስተንግዶ ባለሙያዎች በተለይ ሴቶች በአንዳንድ ሆቴሎች አማካኝነት ስነ ስርዓቱን ያልጠበቀ አለባበስ እንደሚለብሱ ይታያል ብለዋል። ድርጊቱ ከሴት ልጅ መብት አኳያ ክብርን ያልጠበቀና አሳፋሪ ነው ብለዋል። መምሪያው ጸድቆ ስራ ላይ ሲውል በሆቴሎች የሚሰሩ መስተንግዶዎች ባለሙያ ወጥ የሆነ ዓለም አቀፍ ደረጃውን የጠበቀ አለባበስ ኮድ እንዲከተሉ ይደረጋል ያሉት ኃላፊዋ፣ ይህ የኢትዮጵያ ባህልና ወግ ያልጠበቀ የአለባበስ ስነ ስርዓት ለመቆጣጠር እንደሚያስችል አስረድተዋል። አሁን ላይ በአንዳንድ ሆቴሎች የሚታየው ከባህል ያፈነገጠ የመስተንግዶ ባለሙያዎች አለባበስ መስተካከል እንዳለበት የከተማዋ ነዋሪዎች ጥያቄ እንደሚያቀርቡ ገልጸዋል። መምሪያው ሲጸድቅ የሁሉም ጥያቄ እንደሚመለስ አብራርተው፣ ሕጉ ከፍተኛ የገንዘብ ቅጣትም ጭምር ያለው በመሆኑ መመሪያውን በሚተላለፍ ላይ ቅጣት እንደሚጣልም ጠቁመዋል። የአለባበስ መምሪያው ለማውጣት ቢሮው ለ2 ዓመት ሲሰራ መቆየቱ ተናግረው፣ ሕጉ ከጸደቀ በኋላ ወደ እርምጃ እንደሚገባ አመልክተዋል። ክቡራን የቻናሌ ቤተሰብ፣ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በድጋሚ ማሳሰቢያ፣ የአማራ ክልል መንግስት ራሳችሁን ከጠላት ተከላከሉ እያልን ነው። ህወሓት በማናለኝ ማን ይናገረኛል በማለት ህወሓት ዳግም ወረራ ለአራት ጊዜ እንግዲህ ወደ አማራ ክልል እየወረረ፣ እየዘረፈ፣ እየሰረቀ ይገኛል ማለት ነው። አገራችን አላህ ሰላም ያርግልን። ሽንፈት ለህወሓት፣ እዛው የስራቸውን ይስጣቸው፣ ጉድጓድ ያስገባቸው፣ ጁንታ አንድ ጉድጓድ ያስገባው። በሌላ ቪዲዮ እስከምንገናኝ ዛሬ ይዤላችሁ የመጣሁት ይሄንን ይመስላል። ውድ የቻናሌ ቤተሰብ፣ አሁንም አዲስ የሆናችሁ በድጋሚ subscribe እያደረጋችሁ ዩቲዩብን አጠር ያለ መረጃ ወደ እናንተ ይዤ ቀርባለሁኝ። Bye።